መተዳደሪያችሁ ጩልሌ ጫት ቤት ነው?
ጫት ቤት ራሱ ነው። በሀቃችን በላባችን ብቻ ነው።
ጫት እየሸጣችሁ?
ጭራሽ ዲያስፖራ የሚባል ኢትዮጵያን ቢረሳትና እዛው ራሱን ችሎ ቢኖር ተመራጭ ነው። ምንም ጥቅም የእነሱ ጥቅም ይቅርብን።
ጥቅም የለውም። ግን በአንድ በኩል ደግሞ ወጣቱን ያደነዘዙ እኮ ጫት ነው።
ጫት በፍጹም ማንንም አደንዝዞ አያውቅም። አያደነዝዝም።
ለምን ወጣቱ እኮ ስራ እየሰራ አይደለም። የአዲስ አበባ ውስጥ ካየ በየሰፈሩ ጫት ቤት አለ። ሰው ልክ እንደ ስራ ጫት መፈለግ ስራ አድርጎታል።
ከ20% የማያልፉ ገባ፣ ከ100 20% የማያልፉ ሰዎች ለጫት ያላቸው አመለካከት በጣም መጥፎ ነው። ያ ጫት የሚጠላን ሰው ግን ያ ሰው ሃይማኖተኛ ሆኖ ነው ወይስ ጫትን ስለጠላ ነው ወይስ እነዚህ ሱስ ነክ ነገሮችን ስለሚኮንን ነው ብትሉ አይደለም። የጠጅና የአረቄ አፍቃሪ ነው።
አንተ ቦታ ይዘህ በቃ ስልጣን ያስክልበል ፓርላማ ውስጥ ገባክ፣ እየቃምክ ነው እንትን የምትለው ህዝቡን። የምሬ ነው፣ ቁም ነገር ማለት ነው።
ከኢትዮጵያ ፖለቲከኞች ጫት ይሻለናል ወንድሜ። እንዴ የኢትዮጵያ ፖለቲከኞች ፈጁን፣ ጫት ጨረሰን እንዴ? ፈጀን እንዴ? እንደውም ቸክሎ የተማረ ነው እኮ፣ ቅሞ የተማረና ገባ አጥንቶ በካምፓስ ደረጃ በዩኒቨርሲቲ ደረጃ ተማሩ የምትላቸው በቃ ማለት የሆነ የእውቀት ጥግ ላይ ደረሱ የምትላቸው የማይቅም ሰው የለም።
የቃሙ ቅመዋል።
ሁሉም
በነገራችን ላይ አዲስ አበባ ስትመጣ የመጀመሪያ ነበር አይደለ?
ማን እኔ?
ከዚህ በፊት መተህ ታውቃለህ? አሁን ከግብጽ ወደዚህ ስትመጣ እና ከዛ በፊት አዲስ አበባ አዲስ አበባ?
አይ እዚህ ሀገር ነው የተወለድኩት እኔ። ልደታ ላይ ነው የተወለድኩት። አዎ ልደታ ነው ተወልጄ ያደግኩት። አዎ።
ምኑ ጋር?
ልደታ ማለት እዚህ ጋር ባልልም ቤቴን ላሳይ እችላለሁ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ሰላም ሰላም፣ እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? ዛሬም እንደተለመደው እንግዲህ የሆነ ከአዲስ እንግዳ ላይ ይዘንላችሁ መጥተዋል። ማሜ አክብረኝ ስለመጣ በጣም ስለመጣው እኔ ስለመጣው አክብሬ ስለመጣው አመሰግናለሁ። ብቻ ስለጋበዝከኝ።
አንተም ደግሞ በጣም ሚኪ በጣም ብዙ መጋበዝ በጣም ብዙ መቅረብ ያለባቸው እንግዶችና ከኔ በላይ በጣም ብዙ ለህዝብ መቅረብ ያለባቸው እንግዶች እያሉ እኔን ምርጫ አድርገህ ስለመጣ እኔም ከልብ አመሰግናለሁ።
በጣም እኔም አመሰግናለሁ። እኔ የምልህ እና ስትለኝ office ኤ ነው እና ያልከኝ ቢሮዬ ና ብለኸኝ ስመጣ ግን አልጋ አለ፣ እዚህ ጋር ደግሞ የሆነ ፖስተር አለ፣ እዛ ጋር ሚስት አለች። ምንድን ነው ቢሮና መኖሪያ ቤት ነው ቢሮክ ወይስ ምንድን ነው?
ከዚህ በፊት ገልጬው ነበር። ገባ ብዙ ጊዜ ሰዎች ራሳቸውን ሆኖ መቅረብ ሲያቅታቸው ነው ሌላ ሰውን ለመሆን ሲሞክሩ ወይ ደግሞ ሌላ ነገርን መሆንን ሲያስቡ ነው ብዙውን ጊዜ ነገሮች የሚበላሹት። ራስን ሆኖ መቅረብ በትክክል ነው። አሁን ለምሳሌ ይሄ ቢሮ ሲባል መኖሪያ ቤቴም ቢሮዬም አንድ ላይ ነው ያለው። ይሄ የፊንፊኔ ህዝቦች ዲሞክራሲያዊ ፓርቲ ፖስተር ነው እንደምታየው። ይሄ ደግሞ አልጋዬ ነው፣ ማረፊያዬ ነው። ስለዚህ ሁለቱም አንድ ላይ ነው ማለት ነው። ይሄ ማለት እኔ ነኝ ትክክለኛ ማሜ ይሄ ነው።
እዚህ አልጋ ላይ ብዙ ስራ ትሰራበታለህ ማለት ነው።
እንዴ፣ ግልጽ የሆነ ነገር ነው። ስለዚህ ራሴን ሆኜ የምኖር ልጅ ነኝ ማለት ነው። እና ከዛ አንጻር መኖሪያ ቤቴም ቢሮዬም ይኸውና፣ እንደውም አንተ ቢሮክ ላይ ነው እኔን interview ማድረግ የፈለግከው።
አዎ ስቱዲዮአችን ነበረ።
ግን Of course ግን መተህ እኔ ጋር ደግሞ ያለውን ነገር ያለውን እውነት fact ኡን በአይንህ አይተህ ማሜ ማን ነው፣ ቢሮ የት ነው፣ መኖሪያ ውስጥ ለሚለው ነገር አንድ ላይ ሁለቱን ነገር ስታይ ራሱ ጥሩ ነው። ሁለት ሶስት አራት ቦታ የማየው ነገር አሁን ለምሳሌ ሰው በሱፍ ተጨናንቆ በከረባት ተጨናንቆ ራሱን በሀሳብ አጨናንቆ ሚዲያ ላይ ሲቀርብ አስበዋል። ሌላ ሰው ሆኖ ነው እኮ የሚቀርበው። እሱ እኮ ያ ሰው አይደለም። ይሄ ግን ማሜ ትክክለኛ ይኸው ነው በቃ ማንነት ነው።
ማንነት ነው። ቆይ ከገንዘብ በጀት አንጻር ነው ፓርቲያችሁ በጀት ስለሌለ ነው ቢሮ ያልከፈታችሁት ወይስ ምንድን ነው?
አዎ የኢትዮጵያ ፖለቲከኞች እስከ ዛሬ ድረስ በታሪክ የሰማነውን አሁንም ያሉት ሁሉም ህዝብን በማጨናነቅ ህዝብን በማራቀት የኢትዮጵያ ህዝብ እኮ ይሄን ሚሊዮነር ይሆን ነበር እኮ ሁሉም። የኢትዮጵያ ህዝብ እኮ ጥሩ ፖለቲከኛ ጥሩ መሪ ይመጣልናል ብሎ እኮ ገንዘቡን የፈጀው የጨረሰበት ማን መሰለህ? ምንም ነገር አይደለም። ፖለቲከኞች ናቸው። መዋጮ፣ ወራዊ ክፍያ ምናምን ሌላ ሌላ ነገር። እነዚህም ፖለቲከኞች ደግሞ የማይፈልጉት ራሳቸውን ደረጃውን ያልጠበቀ የጠበቀ ቢሮ እንክፈት ከራሳቸው በቃ ራሳቸውን cool ለማድረግ ራሳቸውን በቃ የሆነ ከሌላ ዓለም የመጡና የሆነ ነገር እንትን ለማለት ሲፈልጉ ነው ትልልቅ ቢሮዎችን በውድ ዋጋ ይከራያሉ።
የሚገነቡት።
ያንን ለመክፈል ሲባል ህዝቡ ይቦጠብጣሉ።
እናንተ ህዝብ አቦጠብጡ? የእናንተ ፓርቲ?
የእኛ ፓርቲ እኔ የምንቀሳቀስበት ምሳሌ ከዚህ ምርጫ ቦርድ የሚሄድበት አንዳንድ ለደጋፊዎች መልእክት የማስተላልፍበት ምናምን ኢንተርኔት net የምሞላበት ከዛ አንጻር ቅድም ያሳየውክ የጩሉሌ ጫት ቤት ማለት ነው።
መተዳደሪያችሁ ጩልሌ ጫት ቤት ነው?
ጫት ቤት ራሱ ነው። በሀቃችን በላባችን ብቻ ነው።
ጫት እየሸጣችሁ?
Of course.
ተመልካቾቻችን እሱ የመተዳደሪያቸውን የፊንፊኔ ባላደራ ዲሞክራሲያዊ ፓርቲ መተዳደሪያ እችን ትመስላለች።
ማሜ office ላይ ይገኛለሁ። ጩልሌ ጫት ቤት። ማሜ እንዴት ነው? መቼ የተከፈተች office?
እንግዲህ ጩሉሌ ጫት ቤት በጣም እንግዲህ እቺ ጩሉሌ የምትለዋ ታሪክም ናት ሀትሪክም ናት እንደምታውቃት ማለት ነው። እንግዲህ ከዚህ በፊት ጩሉሌን የምርጫ ምልክታችንን አድርገን ቤተ መንግስት እንገባለን ተባብለን ነበር። እንግዲህ ዛሬ ደግሞ ጩሉሌ ጫት ቤት ተከፍቷል። አስበዋል?
ሳገባ ጫት ቤት ገባ መጀመሪያ።
እንዴ ይሄ ካፒታላችን ነዋ። በዚህ ነው የምንንቀሳቀሰው፣ በዚህ በምናገኘው
የእንትናችሁ የፓርቲያችሁ መንቀሳቀሻው ነው።
የገቢ ምንጫችን የገቢ የለም የለም፣ በስራ ነው ሰርተን ነው እኛ ለምን ወርደን ከህዝብ መካከል እንደምታዩት ማለት ነው። ህዝብ ነው ግራ ቀኝ ላይ የምታየው ማለት ነው። ስለዚህ ከህዝብ ጋር መሀል ሆነን ሰርተን በምናገኘው ደግሞ ሰርተን በሀቅ መንገድ ህዝቡንም እንትን ለማገልገል ነው እንግዲህ ስራችን እንትን ያለው።
የአንተ ቢሮ እዚህ ነው፣ ጩልሌ ጫት ቤት office ክ። አባል መሆን የሚፈልጉ አድራሻውን ንገራቸው።
አድራሻው እንግዲህ ቀጥታ ትልቁ ነገር ከአባልነት ይልቅ አባል ማለት ሙሉ የፍንፍኔ ህዝብ አባል ነው። ከዛ ይልቅ አሁን ጫት ቤትን ለሚፈልጉት ማለት ነው ቦሌ ሚካኤል አደባባይ አካባቢ 0901 096645 hello በማለት ብቻ የሚፈልጉበት ቦታ ላይ በርጫችንን እናደርስላቸዋለን። አወዳይ በለጬ
አባል መሆን አለባቸው ግን ወይስ
ለመቃም? አረ ግድ የለም እና እናመሰግናለን። እንትን እንላለን። በቃ
በቃ እናመሰግናለን። እንግዲህ ያለነው ጩልሌ office ነው፣ ቢሮ ነው ያለው። ሌላውን ደግሞ ስቱዲዮ ሄደን እንነጋገራለን። ይመችሽ ማሜ።
Thank you.
ማሜ እንግዲህ መተዳደሪያችሁ ጫት በመሸጥ ነው። ጫት እንዴት ነው ከአዲስ አበባ ህዝብ አንጻር ምንድን ነው እናንተ እስኪ አላማ ህዝቡን ማስቃም ነው አላማችሁ?
አይደለም። ትልቁ ነገር አሁን ከሰሊጥና የኢትዮጵያ ትልቁ የውጭ ምንዛሬ ከሚያስገቡት ከሰሊጥና ከቆዳ ወይ ደግሞ ሌጦ በተሻለ ሁኔታ ለኢትዮጵያ ገቢ የሚያስገባው ትልቁ ጫት ነው። ሰው አስበው አሁን ለምሳሌ በጫት ዙሪያ ላይ ሰው ያለው አሁን የተወሰኑ ቡድኖች ወይ ደግሞ ጥቂት ከ20% የማያልፉ ገባ ከ100 20% የማያልፉ ሰዎች ለጫት ያላቸው አመለካከት በጣም መጥፎ ነው። ያ ጫት የሚጠላን ሰው ግን ያ ሰው ሃይማኖተኛ ሆኖ ነው ወይስ ጫትን ስለጠላ ነው ወይስ እነዚህ ሱስ ነክ ነገሮችን ስለሚኮንን ነው ብትሉ አይደለም። የጠጅና የአረቄ አፍቃሪ ነው። Never በጣም ይገርማል። ጠጅና አረቄን ከፍ አድርጎ የንጉስ መጠጥ እያለ በክብር እየጠጣ ጫትን ሲያንቋሽሽና ዝቅ ሲያደርግ ታየዋለህ። የውጭ ምንዛሬ ልክ ልብ በል
የውጭ ምንዛሬ ለኢትዮጵያ ባለውለታ ነው እያልክ ነው ጫት።
እንዴ የውጭ ምንዛሬ ትልቁን ዋጋ ትልቁን ገቢ የሚያስገባልን መተዳደሪያችን።
ግን በአንድ በኩል ደግሞ ወጣቱን ያደነዘዙ እኮ ጫት ነው።
ጫት በፍጹም ማንንም አደንዝዞ አያውቅም። አደነዝዞ
ለምን ወጣቱ እኮ ስራ እየሰራ አይደለም። የአዲስ አበባ ውስጥ ካየ በየሰፈሩ ጫት ቤት አለ። ሰው ልክ እንደ ስራ ጫት መፈለግ ስራ አድርጎታል።
No አይደለም። አንደኛ ከበሽታው አንጻር፣ ሁለተኛ ደግሞ እንደዚህ ጫት ቤት እንዲህ መሰባሰብ ምናምን የለም። ጫቱን ይገዛል ሰው እየሰራ ይቅማል። እንደውም ቸክሎ የተማረ ነው እኮ ቅሞ የተማረና ገባ አጥንቶ በካምፓስ ደረጃ በዩኒቨርሲቲ ደረጃ ተማሩ የምትላቸው በቃ ማለት የሆነ የእውቀት ጥግ ላይ ደረሱ የምትላቸው የማይቅም ሰው የለም። ሁሉም ከጀርባው ግዴታ ነው።
ቅመዋል።
ማሜ ነው።
ማሜና ጫት ምናምን ናቸው።
በጣም ጥሩ።
የአንድ ሳንቲም ግልባጭ እንበለው ወይስ
በጣም ጥሩ ምሳሌ። ውጭ ሀገር ላይ ነው በምን እንደምታወቀው ብዙውን ጊዜ ሚዲያ ላይ የሚያውቁኝ በ fun በቀልድ መግለጫም ስሰጥ መንገድ ላይ እየሄድኩኝ
መንገድ ላይ እየሄድክ
በቃ ፌስቡክ ላይ ነው የሚያውቁኝ። ተለየው ከሌሎች አክቲቪስቶች። ምሳሌ ልክ እንደኔ ታዋቂ አክቲቪስቶች አሉ። አሁን ዮኒ ማኛን ውሰድ፣ ደሬ ዛሀረርን ውሰድ፣ በጣም አሁን ሚኪንም ሌሎች ሌሎችንም ውሰድ።
ታዋቂ ናቸው።
እስኪ የትኛው ነፍስ ያለው አክቲቪስት እንደው በታሪክም የድሮንም ወይ ደግሞ ካነበብከው አሁን ከምታየው እስኪ መጥቶ ከኢትዮጵያ ብሔራዊ ምርጫ ቦርድ license ወስዶ ለምርጫ ለመፎካከር ደጋፊዎችን አሰባስቦ የራሱን ማለት ነው ideology፣ ይሄን አስተሳሰብ፣ ይሄን ጭንቅላት አስብ። እዚህ ውስጥ ያለው ጭንቅላት ውስጥ ያለው አስተሳሰብ ነው እኮ ከራስ አልፈ ህዝብን አሳምነ ህዝብን ተከታይ
ግን እኮ ሁሉም ፖለቲከኛ አይደለም። አንዳንድ ጊዜ አክቲቪስት ሲሆን ፓርቲ ለማቋቋም ላትፈልግ ትችላለህ።
No አይደለም፣ ማንም ይፈልጋል የትኛውም አክቲቪስት እየሮጠ ወደ ሀገር የሚመጣው ሰውዬ ለእንትን እኮ ለድግስ አይደለም፣ ለድግስ አይደለም።
ፓርቲ ማቋቋም።
የሆነ ነገር ፖለቲካ ምሳሌ አሁን መጥቀስ እንችላለን። የሰው ስም እንደው ማንሳት አያስፈልግም እንጂ የእነሱን እውቅና እንትን እንጂ አሁን ከኢትዮጵያ የመጡ ሁለት ሶስት አክቲቪስቶች በአሁኑ ሰዓት አሁን ኢትዮጵያ ውስጥ አሉ። እየሄዱ በየመንግስት መስሪያ ቤት እየሄዱ የሚጠይቁት መሬት ምናምን የሆነ የሆነ የራሳቸውን ነገር ስልጣን ምናምን ነገር የትኛውም አብሶ በዲያስፖራ ደረጃ sorry ሚኪ፣ በዲያስፖራ ደረጃ ከ199% ሁሉም ስልጣን ፈላጊ ነው። ኢትዮጵያን ማስተዳደር ነው የሚፈልገው። የሌላ ሀገር citizen አለ። ልብ በል example አብይ አህመድ ልክ አሜሪካ የሄደ ጊዜ በአንድ ሌሊት 311 ፓርቲ ነው የተቋቋመው። ዲያስፖራ ማለት
የት እዛ ያቋቋመው? በእውነት ይሄን አላውቅም ነበር።
311 ፓርቲ ልክ ምን ነው አብይ ጥያቄና መልስ ሲያደርግላቸው ለዲያስፖራዎች ሲያቀርቡ የነበሩት ይሄን proposal እንትን አድርገን ለኢትዮጵያ የምጣው ሰማያዊ ፓርቲ ምን ፓርቲ በአንድ ሌሊት ነው እኮ። ነገ አብይን ለማናገር ዛሬ እንደሚቀራረቡት አብሮ እንደሚበሉ እንደሚጠጡት ምናምን ነገር አብሶ ይሄ የዲሲ ግብረ ኃይል ምናምን የምትለው ተሰባስበው አስበው እስኪ ዲያስፖራ ማለት ይሄ ነው።
ግን ባለውለታም እኮ ነው ዲያስፖራ። ሁል ጊዜ መውቀስም አችልም። ከፖለቲካው አንጻር አንዳንድ ነገሮች ልትወቅሰው ትችላለህ። ለኢትዮጵያም ባለውለታ የሆነበት ብዙ መንገድ አለ።
ከጥቅምና ከጉዳት አንጻር ነው የምታየው።
ኢኮኖሚ የኢትዮጵያ አብዛኛው ቤተሰብ ዲያስፖራ ዘመድ አለው አይደለ?
Never አለው።
የኢትዮጵያ ኢኮኖሚ ብዙ ሰው ተመስርቷል፣ እየጠቀመ ነው።
Never አይደለም አይደለም።
የውጭ ምንዛሬ ዲያስፖራ ያስገኛል።
ቆይ ስማኝ አዳምጠኝ። ይኸው ምን አለ መሰለህ ከጥቅምና ከጉዳት አንጻር ነው የማየው።
እሺ።
ዲያስፖራ ኢትዮጵያን ይጠቅማል ወይስ አይጠቅምም ከሚለው አንጻር ይጠቅማል፣ ቤተሰቡን ይረዳል፣ አንዳንድ ነገር invest ያደርጋል። ያ እንዳለ ሆኖ ይሄን ከሚያደርጉ አንጻርና ሀገር ላይ ከሚሰብኩት ከሚያስተላልፉት በውጋው ጦርነት እንደዚህ ደምስስ ዝጋ መንገድ ምናምን የሚል መነሻው ኬት ነው? ከዲያስፖራ ነው እኮ። ከዛ አንጻር ስታየው ቢረዱ ይሻላል ወይስ እንደዛው ጽንፍ እየረገጠ ንግግራቸውን ወይ መልእክታቸውን ለኢትዮጵያ ሕዝብ እያስተላለፉ ቢኖሩ ይሻላል ብለህ ስታመዛዝን ጭራሽ ዲያስፖራ የሚባል ኢትዮጵያን ቢረሳትና እዛው ራሱን ችሎ ቢኖር ተመራጭ ነው። ምንም ጥቅም የእነሱ ጥቅም ይቅርብን ነው የምለው።
ጥቅም የለውም። ብዙ ሰው ደግሞ እንደዛ ጥቅም ይቅርብን ስትል በአንተ ይቅርብን ኢትዮጵያ ህዝቡ ግን ይጎዳል።
ምንም አትጎዳም ኢትዮጵያ። ጉዳታቸው እነሱ የሚልኩት ወንድሜ ብር ልኮ ዲያስፖራ ሂድና ሁለት በሬ ገዝተህ ሞፈርና ቀንበር አስገብተህበት ረሴ አይደለም የሚለው፣ ክላሽ ገዝተህ ቦምብ ገዝተህ አፈንዳ መንገድ ዝጋ የሚል ነው እኮ ዲያስፖራ ማለት። ብር ልኮ ለሰላም አያውለውም በፍጹም።
አንተ እሺ ቆይ፣ አንተ አሁን ያለክ የፖለቲካ አመለካከት የፓርቲክ አሜሪካ ካሉ የአብዛኞቹ ፖለቲከኞች ያው እንደሚታወቀው ድሮ የተመሰረቱ ናቸው አይደለ? የ1960ዎቹ ምናምን ልምድ አላቸው በጣም በአሜሪካ ውስጥ ያሉት በብዛት። አሁን ሀገር ውስጥም ገብተው የሚከራከሩ ብዙ አሉ። አሁን ከነሱ አንተ የተሻልክ ነህ ብለህ ታስባለህ? በልምድ ይበልጠዋል። አንተ በምን ትበልጣቸዋለህ?
በትክክል እናውቃቸዋለን፣ እነሱም እኛን ያውቁናል።
አዎ።
እነ ግደል ያስገድል ናቸው ስማቸው። ብዙን ጊዜ የምላቸው ምን እንደዛ ነው። ለምን
ምን ማለት ነው ግደል አስገድል ማለት ገብቶኛል።
በቃ እነሱ የተካኑት የተንኮል የሴራ የሼራ የተወራረሱት ፖለቲከኛ እስካሁን ድረስ እስካሉት ማለት ነው።
የበለጠ እንድታብራራው።
አሁን ሰው 40 ዓመት ሊቀመንበር ሆኖ አንድ ፓርቲ ተቃዋሚ ሆኖ የሚኖር 40 ዓመት 30 ዓመት
እየተመረጠው ከሆነ ያ ሰው እየተወደደ ከሆነ ሰው እየወደደው ከሆነ
ማን ያ ሰው ሊቀመንበርነትን የፍንፍኔ ባላደራ ይሄኛውን ምርጫ ካላሸነፈ የሚቀጥለውን እንደው maximum 50% ልቀርብም ላልቀርብም እችላለሁ። ከቀረብ ቀረብ፣ ካልቀረብኩ ግን እድሜ ልክ ፖለቲካ ውስጥ መግባት አልፈልግም። ይሄን ለመውረስ
አሁን አንተ ይሄ ፓርቲ አሁን ምርጫውን ካላሸነፋችሁና ፓርላማ ውስጥ ካልገባችሁ አንተ ትወርዳለህ?
ማን እኔ ጭራሽ ፓርቲው የሚባል ይፈርሳል ይፈርሳል።
ይፈርሳል። እና አንተ ስላልፈለግክ ነው። ፓርቲው እኮ አቋም በቃ ተቋም አይደለም።
የመፈለግ ያለመፈለግ አይደለም መሆን ፖለቲካ no ፖለቲካ መሆን ያለበት እንደዚህ ነው እኮ።
አሁን አንተ በአንተ ላይ የተመሰረተ ነው የፓርቲ ማለት ነው።
ምን አለ መሰለህ ወንድሜ፣ ምሳሌ 97 የፍንፍኔ ህዝብ ያ ሁሉ ሲረግፍ ያ ሁሉ ያስገደለው ያን ወጣት አለሁልህ እኔን የምመራክ አይዞህ ና ብሎት ነው እኮ ህዝቡ ሰልፍ ወጥቶ እንዲያልቅ የተደረገው።
ለምን ፓርቲ ካልተመረጠ መፍረስ አለበት?
አንድ ፖለቲከኛ የሞተ ጠራል የለም። እንዴት ይሞታል? ወዲያው ፈርጥጦ ነው ወደ ላይ ሄደው። ወዴት? ወደ አሜሪካ ወደ ምን ወደ ምን።
አንተ አሁን ጥላ አትወጣም።
እኔ አሁን ተጠርቻለሁ። እኔ አሜሪካ ጥሪ ተደርጎልኛል ምናምን ነገር። ለምን የእነሱን ideology ስለሚጭኑብኝ አልፈልግም አልኩ። ኤሮፓ፣ አሜሪካ፣ የተለያየ state ላይ ማለት ነው፣ የተለያየ ሀገር ላይ No ደጋፊ አባል ሆኖ በቃ የኔን አካሄድ፣ የኔን አቋም፣ የኔን የፖለቲካ እይታዬን ስለወደዱ አባሎች ማለት ነው።
ለንግግር ልታደርግ
አሁን ብዙ የኢትዮጵያ ፖለቲከኞች ውጭ ሀገር ሄዶ አባሎቻቸውን ያነጋግራሉ።
ትክክል።
ከዛም support ይደረጉና ይመለሳሉ። የእናንተም support ይቅርብኝ። ገባ? ከማን አንጻር? ለኢትዮጵያ ሕዝብ ከማሰብ አንጻር ገባ?
አንተ ግን ቆይ እሺ፣ ገባኝ፣ እዛ ጋር ገባኝ። አሁን አንተ የፍንፍኔ ህዝቦች ባላደራ አይነት ነገር ነው እንትን አይደለ? የአዲስ አበባን ህዝብ በትክክል ወክሏል ብለህ ታስባለህ?
በእርግጠኝነት የአዲስ አበባ ሕዝብ
አንተ ወክሏለሁ ትላለህ፣ ህዝቡ ግን ይወክለናል ብለዋል።
የሚመጠነውም ሰው እንደኔ አይነት ነው። እንደኛ አይነት ፓርቲ ነው። ወጣት ነው እኮ የሚፈልገው።
እንዴት ወጣት ግን ተነጋግራችኋል።
እነዚህም
አሁን አንተ አሁን ወክሏለሁ ስትል ህዝብን ጠርተህ ይወክለማሚ ብለዋል።
97 ያስገደለው ፖለቲከኛ ዛሬ ተመልሶ ከስንት ዓመት በኋላ ያቺ እናት ሂዳ ልጇ በሱ ፓርቲ የተነሳ የሞተችበት ሂዳ ትመርጠዋለች ብለህ ታስባለህ እንዴ? ልጇ ነው እኮ የሞተው። ምን ተደረገላት? እንደው ምንስ ደግሞ ቢደረግላት ከሞት የበለጠ ልጇ ሙቶ ምንስ ቢደረግላት ያቺ ሴት ትካሳለች? ያን ሰው ያቺ እናት አትካስም። ያ ሰው ግን ዛሬ በህይወት አለ፣ ተመልሶ መጥቷል፣ ቆዳውን ቀይሮ አሁንም የአዲስ አበባ ህዝብ ሆይ አለሁልህ፣ እኔ ምረጥ ምናምን ምናምን ነገር። የሚገርም እኔ በዚህ ምድር ላይ እንደ ኢትዮጵያ አዲሱ እንለያለን።
አንተ አዲስ አስተሳሰብ ይዘህ ነው የመጣው ከነሱ ተለይተህ ከነሱ የምትሻልበት አንድ መሰረታዊ ነገር ንገረኝ።
የምን 1000 አለ። አንደኛ እኛ ከዚህ በፊት የትኛውን ህዝብ ና ምረጠን ብለን ህዝባችን ደጋፊያችን ወጥቶ ስለኛ ክብር፣ ስለኛ ስለሚፈልገን፣ ስለሚወደን፣ ስለደገፈን፣ ስለተማመነብን መጥቶ ሲረግፍብን ትተነው አልወጣንም። Rule number one። ሁለተኛ
የመጀመሪያ እኮ ነው ምርጫ ስትሳተፍ እኮ የመጀመሪያ ነው ማሜ።
ለዛ ነው እኮ ጥሩ። ሁለተኛ ደግሞ ከዛም አንጻር ያ ነው የሚታየው ትልቁ ነገር። ታዲያ የኛ credit ነው ታዲያ።
አልተወዳደርክማ፣ እነሱ እኮ ተወዳድረው እሺ ቀጥል።
ትልቁ ነገር እኮ ከዚህ በፊት ይሄ ሰው ምን ሰርቷል ብትለው የትኛውን ፖለቲካ አሁን ፓርቲዎችን ከየትኛውን ፓርቲ አውጥተህ የትኛው ምርጥ ነው እስከ ዛሬ ድረስ እንደው እውነት ትክክለኛ ለህዝቡ ተቆርቋሪ የቱ ነው ብትል የለም። ሁሉም የፈረጠጠ ነው። በቃ መፈርጠጥ ስለ ደግሞ ራሱን ወዶ ህዝቡን አስጨርሶ ጠፋ ማለት ነው። ከዚህ በላይ ለዚህ ህዝብ ጉዳት ሞቱ የለም። ሁለተኛ ደረጃ ደግሞ አሁንም እዚህ ይሄኛው ህዝብ ላይ ለመጠቀም ሲመጣ፣ አሁንም እንደዛ ሊያስደርግ ሲመጣ ያው የለመደ ሰው እኮ የለመደው ነው እኮ የሚያደርገው። አንተ እኮ ምሳሌ ምርጥ ምግብ ገባ የምትወደው ክትፎ ከሆነ ሁሌም ክትፎ ትበላለህ ማለት ነው። ገባ ያ የለመደው ነገር ነው አስጨርሶ መፈርጠጥን አሁንም ያደርገዋል። ለምዶታል። Look እኛ አልለመድንም ያን ቃልም ገብተናል።
እስኪ ጥያቄ አሁን አንተ 2.5 ሚሊዮን ደጋፊ አለን ብለሃል።
ከዛም በላይ ነው።
ከዛም በላይ ነው? አሁን በዛ በለጠ 2.5 ሚሊዮን ማለት በምን እንወቅኛ?
በዚህ ሰዓት በለጠ በጣም ለህዝብ ህዝባችን ፍላጎት በሚሰጠን ክብር፣ ሁለተኛ በምንንቀሳቀስበት ቦታ ላይ ለኛ ያለው ቦታ ታክሲ ውስጥ ገብቼ አልከፍልም። ማን እንደሚከፍል አልቅም፣ ተከፍሏል። በጣም ይሄ ህዝብ እኮ ይሄ ህዝብ ያጣው መሪ ነው። ተግባባ።
እነሱ ደግሞ እናንተ ናችሁ።
በእርግጠኝነት አግኝተናል፣ ተገናኝተናል። ገባ ያም በምን ብትለኝ አሁን አንደኛ በህዝብን እያስቸገርን የአባልነት አምጣ እንዲያደርግ እንዲያደርግ ብለን እያስቸገርን አይደለም። ራሳችንን ችለን የራሳችንን ጫት ቤት ከፍተን
ራሳችሁን ጫት ቤት ከፍታችሁ ግን እዚህ ጋር ማሜ ማለት ነው ህዝቡ እንዲያውቅ 2.5 ሚሊዮን ደጋፊ እንዳላችሁ እንድናቅ ለምን መስቀል አደባባይ መንግስትን አስፈቅዳችሁ ሰላማዊ ሰልፍ አስወጥታችሁ ህዝቡን ለምን አናየው?
ትላንት ከትላንት ወዲያ አሁን ለምሳሌ እዚህ ሀገር ላይ እየተካሄደ ነው። የፖለቲካ ፓርቲዎች አሁን አዜማ ጠርቷል።
ሌሎቹ እየጠሩ ነው። አንተ ለምን አልጠራህም?
አዜማ ጠርቷል። 300 ሰው ቢያገኝም እመነኝ 3 ሚሊዮን ሰው እናወጣለን እኛ። ይሄንን አልፈለግንም። እኛ የህዝብ ልብ ውስጥ ምን ያህል እንዳለን ስለምናውቅ ነው እኮ። ሰዎች እኮ ሰላማዊ ሰልፍ ፓርቲ ፖለቲከኞች የሚጠሩት እኮ ሌላ ፖለቲከኛ ላይ tension ለማድረግ ይሄን ያህል ደጋፊ አለን፣ wow ይሄማ ተመራጭ ነው።
የእናንተ የሰው
ብዙውን ጊዜ ደግሞ እኛ ሀገር ህዝብ ሆ ያለበት ገባ ሰው የደገፈውን ነገር በ like ደረጃ ፌስቡክ ላይ እንኳን ብትሄድ በጣም ብዙ like ካለው ዝም ብሎ ማለት ነው መጥቶ like ያደርጋል። እንደዛ አይነት ነገር አለ። ይሄንን ህዝባችን እናስተምረውናል፣ እያስተማርነው ነው። እኛ ትልቁ ትኩረታችን ህዝባችን ማንቃት ገባ። በዓለም ደረጃ እኮ በፖለቲካ አስተሳሰብ ወይ ደግሞ በፖለቲካ እውቀት ክህሎት ምንም የማያውቅ ምስኪን ህዝብ በፈጣሪው ብቻ ተማምኖ የሚኖር ህዝብ እኮ የኢትዮጵያ ህዝብ ነው። እንደ ፖለቲከኞች ቢሆን እኮ የኢትዮጵያ ህዝብ የለም፣ ጠፍቷል እኮ። ብሩም ተበልቷል፣ ህይወቱም ለፓርቲ ሲል ሞቷል፣ በጣም ታስሯል ምናምን ነገር። እንደ ፖለቲከኞች ሳይሆን እንዳለህ አለ። አሁንም ለምን የኢትዮጵያ ህዝብ የሚመካው የሚተማመነው ያሻግረኛል ብሎ የሚያምነው ሁሌም በሰው ሳይሆን በፈጣሪው ነው። የሚተማመንበት ፈጣሪ ደግሞ አልጣለውም፣ አይጥለውምም። አሁንም ተግባባን። ስለዚህ እኛ ደግሞ በፖለቲካ ደረጃ ደግሞ በደንብ መንገር አለብን። በደንብ እያስረዳን ነው በየሄድንበት በምንተዋወቅበት ሁኔታ። አሁን ለምሳሌ የትኛው ፖለቲከኛ ፕሬዚዳንት ወይ ደግሞ እንደው የሆነ ምክትልም ጸሐፊ ምናምን ብለው በእግር መሄድ የምታገኘው የለም። ሁሉም በሊሞዚን ምናምን በዲና መኪና ያለው ምናምን ነገር። ያ መኪና ከየት መጣ? ለነዛ guard ኦችስ የሚኖርበት ቤት ስታንዳርዱ ጽድት ያለ አስበው ገባ። ከየት መጣ ብትለው ከአባሎቹ ወይ ከሆነ የሆነ ምናምን ነገር።
እናንተ ለየት የሚያደርጋችሁ አሰበስቡ።
በፍጹም አይታሰብም።
በተአምር
ይሄ ነው life ኣችን፣ ይሄ ነው ህይወታችን። እንዲህ ሆነን ነው ለህዝባችን ተቆርቁረን እናሻግረዋለን።
ወዴት?
አንዳንድ ጊዜ
ታሻግሩት? ከሀገር ነው የምታስወጡት? እያሻገራችሁ ቃሚ ነው የምታደርጉት?
አይደለም ማሻገር ማለት አሻግርሃለሁ ይሄ የአፍ ሳይሆን ትክክለኛ ማሻገር ማለት እኛ ተወዳድረን ስልጣን ብንይዝ ቶሎ የድሮ የ60 ፖለቲከኞችን
ጡረታ
ከፖለቲካ ዓለም ውስጥ ወይ ደግሞ ከኢትዮጵያ ጫንቃ ላይ እንዲወርዱ ምንም ድርድር ምናምን የለውም። ከመያዛችን በፊት እየተናገርን ነው ignore እናደርጋቸዋለን።
Ignore ሳይሆን
ኢትዮጵያዊነት ታዲያ ፖለቲከኛ ሆኖ መብት የሚባል ነገር እንደውም በህገ መንግስቱም ደረጃ አንድ ፖለቲካ እጩ የሚሆነው ወይ አንዴ ሁለቴ፣ ከዛ በኋላ ልክ እንደ አሜሪካ እኮ አንዴ የተወዳደረ ፓርቲ በሚቀጥለው አሁን ብአዴን የተመረጠው ባይሳካለት በሚቀጥለው ይመጣል አይመጣም፣ ሌላ ሰው ነው የሚመጣው እንጂ ልክ እንደዛ ነው መሆን ያለበት ፖለቲካ።
መብታቸው ነው። የዜግነት መብታቸውን እየተጋፋ ነው። ውረዱ። ፕሬዚዳንት፣
ገባ? ሁሌ 40 ዓመት እንዴት መንግስት ለመሆን ይፎካከራል ሰው? ኧረ big shame።
አንተ ስንት ትወዳደራለህ?
አንዴ።
አንዴ ብቻ እርግጠኛ ነህ?
በሚቀጥለው 50% አልኩ። እሱ ያ ወቅት ይወስናል። ገባክ? ያ ነገር በሚቀጥለው ምርጫ እንዴት ነው የሚለው ያኔ ስንደርስ እናያለን።
በጣም ተፎካካሪ መሆናችሁ
ግን ከሁለት ግን አላልፍም። በእርግጠኝነት የምልህ ከሁለት ግን አናልፍም።
ለአዲስ አበባ አንተ ብትመረጥ ለአዲስ አበባ ምን አቅዳል? ለአዲስ አበባ ህዝብ?
አዲስ አበባ ተወልዶ ያደገ እኔ በጣም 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 ልቤን የነካኝ በጣም ያዘንኩ እውነቴን ነው የምልህ ሚኪ፣ አዲስ አበባ ተወልዶ አድጎ ቤት የሌለው አለ። ተወልዶ አድጎ ልብ በል፣ እጅግ የሚገርም ናት እቺ፣ በጣም important የሆነች ንግግር ናት።
እሺ።
ልብ ታውቃለህ፣ ተወልደ አድገ እኔ ተወልጄ አድጌ እናት አባቴ እኮ ቤት ስላላቸው ነው ቤታቸው ውስጥ የወለዱኝ። የእናት አባቴ ቤት ቤቴ ነው ማለት ነው። የአዲስ አበባ ልጅ የቱ በጣም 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 የሚያሳዝን ነው። ወጣቱ በጣም የሚገርም ተወልዶ ያደገበት ሀገር ላይ ቤት ከሌለው የት ነው ሀገሩ? ይሄ ህዝብ ተማምኖ የሚኖረው እኮ ገና ከሰማይ አሁን ለምሳሌ ከሰማይ ይሄ ህዝብ ምስኪን ነው። ከሰማይ የሚወርድለት መላኢካ ወይ ከምድር የሚወጣ የሆነ ተአምር ነገር ከምድር የሚወጣም ተአምር የለም፣ ከሰማይ የሚወርድም መላኢካም የለም። ያለው ይሄ ህዝብ ለምን ብሎ ማሰብ አለበት። አሁን እቺ ንግግር በጣም ከባድ ናት። የፊንፊኔ ላይ ተወልዶ አድጎ ለምንድን ነው ቤት ያጣው? እንዴት ገባ?
አዎ ቤት ትሰጠዋለህ?
እዛ ፊንፊኔ ላይ ብትሄድ ቤት መኖሪያቸውን እነማን ናቸው ብትል ፊንፊኔ ተወልዶ ያደጉ አይደሉም። አብዛኛው 90% ፊንፊኔ ተወልዶ ያደገ ሰው ከሌላ ቦታ የመጣ ነው። ከሌላ ቦታ የመጣ ኢትዮጵያ ነው፣ መብቱ ነው፣ መኖር ይችላል።
አዎ ያ ነው። አዎ ሀገሩ ነው። ግን
ግን እዛ ቦታ ላይ የተሰራበት እዛ ፎቅ ላይ የፊንፊኔ ተወላጅ ተፈናቅሏል። ወይ የለም ወይ አለ፣ ዝም ብሎ በቃ እንደ ፊንፊኔ ህዝብ የተበደለ እኮ የለም።
እኮ ምን ልታደርጉለት አስባችሁ?
ይሄን ህዝብ አንደኛ ሶስቱን ልንገርክ፣ ሶስቱን ልንገርክ፣ ለምን ሚስጥር ነው።
አሁን ምስኪንነቱ ምናምን ነገርከን። ግን አንተ ተመርጠህ ፓርላማ ውስጥ ብትገባ ወይ ከንቲባ ብትሆን ለአዲስ አበባ ህዝብ ምን ታደርጋለህ?
ሶስቱን ግን ልንገርክ።
ሚስጥር አይነገርም።
አዎ ብዙ 11 ነው እጅግ በጣም ከአስራ አንዶቹ አይ ምስጢር ስልክ አሁን የኛን እንትን ይጠቀማሉ።
አይ ሚስጥር እኮ አይደለም ፖለቲካ ላይ ማለት ነው። አንተ ግልጽ ነህ። ያው በምን እንደምትተዳደር ነገር ከፊት ለፊት
የኛን ለህዝቡ ትክክለኛ በሀቅ መንገድ የያዝነውን ይወስዱና ኧረ ወደ ራሳቸው አድርጎ ህዝቡን ፕሮፓጋንዳ አድርጎ እንደው ቢጠቅሙ ጥሩ ነው።
ኦ ነገር እንዳይጠቀሙ። እሺ
በፕሮፓጋንዳ ስልጣን እንዲይዙ ብቻ ብሎ ሿሿ ይሰሩታል።
የተወሰነውን ደብቃችሁ የተወሰነውን ታሳየኛለህ።
ሶስቱን ልንገርክ።
እሺ
አንደኛ ደረጃ ፊንፊኔ ላይ ተወልዶ ያደገ ትልልቅ ፕሮጀክት ፊንፊኔ ላይ እንገነባለን።
ምን አይነት ፕሮጀክት?
ፕሮጀክት ማለት የሚያርፍበት ያለ ምንም ክራይ በመንግስት ብቻ የሚተዳደር በነፃ የሚኖርበት አንዱ ክፍል ቢያንስ ከ100 ሰው በላይ መያዝ የሚችል ማለት ነው።
እሺ
ገባክ? ሶስት ፕሮጀክት ትልልቅ ነው ያልኩህ። ሁለተኛ ሕክምና እና ቁርስ፣ ምሳ፣ እራት ስራ የሌለው ወጣት እዚህ ፊንፊኔ ላይ ያለው ቁርስ፣ ምሳ፣ እራቱን በነፃ በየቀበሌው ክበብ
ስራ የሌለው ማለት ሁሉም ጎዳና ተዳዳሪ መጥቶ ይበላል ማለት ነው።
ማንኛውም የፊንፊኔ ልጅም ፊንፊኔ ላይ የሚኖር ሰው ማለት ነው።
በጀቱስ?
በጀቱ መንግስት ይመድባል።
እሺ
መንግስት እንዴ ያን በጀት የሚመጣው ከውጪ support የሚደረገው ለምንድን ነው? ለፖለቲካቸው ነው እኮ የሚያውሉት፣ ለአባሎቻቸው። አንድ ካድሬ እኮ 2 ሚሊዮን ብር ይሰጠዋል ካድሬ ከሆንክ።
ስለዚህ ያኛውን እናንተ
ያን 2 ሚሊዮን ብር ግን ቢያንስ 10,000 ሰው ወይ 20,000 ሰው የፊንፊኔ ልጅ ታድንበታለህ። 20,000 ሰው ለአንድ ካድሬ የምትሰጠው ለ20,000 ሰው ሊጠቅም ይችላል።
አሁን ምግብ እኮ እሺ አሁን ምግቡ እንዳለ ሆኖ ለዘለቄታው እንዲቋቋም የአዲስ አበባ ህዝብ አዎ ሁለቱ ነገር
ሁለቱን ነገርኩህ አይደል? አሁን ለምሳሌ ከመኖሪያ ቤት ክራይ ከፍሎ የሚኖር ምስኪን ተወልዶ አድጎ ክራይ ከፍሎ አስበዋል። ከዚህ በላይ ምን የሚያሳዝን ነገር አለ?
እና የቤት ችግሩን ትቀርፋለህ።
ይቀረፋል።
ግን ቀላል አይደለም፣ በጣም ከባድ።
በጣም ትልቁ ነው። እጅግ በጣም ከባድ አይደለም፣ ለኛ ቀላል ነው።
እንዴት
በሀቅ መንገድ ነው፣ ሀቅን ነው። እኛ የፊንፊኔ ተወልዶ ያደገ ሰው ቤት ሳይኖረው እኛ ቤት አይኖረንም።
እናንተ ጎዳና ላይ ነው የምትኖሩት፣ ፖለቲከኞች ጎዳና ላይ
Never። ይኸው ተከራይተን ነው የምንኖረው። ይሄ ነው ትክክለኛ ህይወቴ።
እነሱን ህዝቡን ካስገባችሁ በኋላ ነው እናንተ።
ታዲያ የፊንፊኔ ልጅ አፈናቅዬ እጄ አሁን ለምሳሌ የራሴ ቤት ቢኖረኝ እዚህ ሀገር ላይ ራሴን ነው የምወቅሰው።
ግን ቆይ እዚህ ጋር አሁን እንዲያውም እዚህ ጋር አንድ ሀሳብ አመጣ።
እዚህ ተወልዶ
ብዙ ጊዜ የአዲስ አበባ እስከመጣ ጀምሮ አሁን ኢህአዲግ ከነበረ ጀምሮ ማለት 28 ምናምን ዓመት አለ። አሁን ብልጽግና 2 ዓመቱ ነው ምናምን አካባቢ መሰለኝ።
ያ
ከዛ ጊዜ ጀምሮ የተለያዩ ከንቲባዎች አዲስ አበባ ላይ ሲቀያየሩ የአዲስ አበባ ህዝብን የወከለ የለም፣ ሁሉም ከክፍለ ሀገር የመጡ ናቸው ይላል። የአዲስ አበባ ህዝብ ያው እኔም አዲስ አበባ ተወልጄ ነው ያደግኩትና የሚያስቡትን አውቃለሁ። እና በራሳችን ሰው የራሳችን አስተሳሰብ ምንነታችን የሚያውቅ ማንነታችንን በደንብ ጓዳ ጉድጓዳችን የሚያውቅ ሰው ቢመራን ደስ ይለናል አሉ።
የሆነ ተአምር የሆነ ንግግር ልንገርህ፣ ተአምር የሆነ ንግግር by the way የፊንፊኔ ህዝብ እንዳለ የሸገር ህዝብ በእንደዚህ አይነት ነገር አያምንም።
አሁን አንተም እሱ እንኳ አታሟላ።
እነዛ የሚሉት እነማን ናቸው የሚለውን ትቼ ለሸገር ህዝብ የሆነ የሚገርም ንግግር ልንገርህ።
እሺ ምንድን ነው ራስ ገዝ?
ራስ ገዝ ታውቃለህ? ልክ እንደ ሆንግ ኮንግ ማለት ነው። ገባክ?
በፌዴራልም ማታምን ገባክ ምን መትል ራሷን በራሷ ችላ የምትኖር ሀገር ልክ እንደዛ ብትሆን ለፊንፊኔ ህዝብ እመኛለሁ። በእርግጠኝነት እቺ ርዕስ ናት፣ ርዕስ ናት እቺ ያዛት።
ታሳኳለህ።
ህዝቡም አሁንም ልብ ይበል። ልክ አሁን የቻይና ሆንግ ኮንግ የምትባለዋ ከተማ የራሷ ህገ መንግስት አላት፣ የራሷ ህገ ደንብ አላት፣ የራሷ መተዳደሪያ አላት፣ የራሷ የሚገባውም የሚወጣውም ሁሉም በራሷ ነው እንትን የምትሆነው።
ልብ በል አዲስ አበባ ህዝብ።
ይሄን የሚያስብ የትኛውም ፓርቲ የለም፣ የትኛውም። ይሄን ግን እንመኝለታለን እኛ።
መመኘት ነው ወይስ ታሳኩታላችሁ?
እኛ አሁን ለምሳሌ ከዛ አንጻር ያን ከዛ አንጻር እንዴት ነው መሆን ያለው?
ታዋዩታላችሁ ህዝቡ?
ራስ ገዝ የሚለው እኮ በጣም ከባድ ንግግር ነው። እንደ ሆንግ ኮንግ ምክንያት ካመጣሁኝ ያንን ስለ ሆንግ ኮንግ ቻይና ላይ እንዴት በቻይና መንግስት አይደል እንደምትተዳደረው እንዴት ምን ማለት ነው የሚለውን ራሱ አንብቦ ጠይቆ ሰምቶ ይረዳዋል። ከባድ ንግግር ናት እቺ ንግግር እጅግ በጣም ከባድ ናት። ይሄ ለሸገር ህዝብ ቢጠቅመው ላይ ጠቅመውም ያውቀዋል። ልክ እንደዛ አይነት ነገር እንመኝለታለን አልኩ። እዛ ቦታ ላይ ለመድረስ ነው እጅግ በጣም ውጣ ውረድ ብዙ ዋጋ ሊያስከፍል የሚችለው። በጣም ቀና ልቦና ያስፈልጋል። በጣም መልካምነት ያስፈልጋል። በጣም ከኢትዮጵያ ህዝብ ሙሉ ጋር ማለት ነው። ገባክ? እንዴት ተወያይተ ይሄ ከሸገር ህዝብ ጋር ብቻ ሳይሆን ከኢትዮጵያ ህዝብ ጋር አንዳንዶቹ አሁን ሸገርን ብዙ ብቻ ይሄ ነው አልልህም። ብዙ ማልፋቸው ነገሮች አሉ ይቅር እና ከዛ አንጻር ብዙ ተወያይተ ምን ብለህ ለሸገር ህዝብ የሚጠቅመውን አሁን ሸገር ከሌላ ሀገር መጥቶ አስተዳድረው ምናምን ለሚለው ነገር የሸገር ልጅ ተወልዶ ባደገበት ሀገር ላይ ቤት ከሌለው እንዴት ነው ሂዶ ሸገርን የሚያስተዳድረው?
እንዴ ማለት ማንም ማድረስ ስለማያስደረሰው እኮ ነው።
ስለማያስደርሰው አይደለም።
ወይ ደግሞ ለፖለቲካ ጣጣ የለውም።
የሸገር ህዝብ ለብዙ ጊዜ ሸዋሻ የተሰራው በጣም በጣም የተሸወደውም ለዛ ነው። ገባ? እኛ የሸገር ህዝብ ቀዳዳውን እንሞላለታለን። አውቀናል ችግሯን የቱ ጋር ምን ጋር ብትል አሁን ብናነሳው ነገርኩ ለዛች ለፖለቲካቸው በጣም በሰው ሀሳብ እንጂ በራሱ ሀሳብ የሚኖር ማን አለ?
ሀሳብ እንዳትሰረቁ ነው ሟች ናገረው።
ለዛ አይደል እንደሚወራረሱት የራሱን ምርጥ ሀሳብ ይዞ ቢመጣ እኮ እስከዛሬ ኢትዮጵያ የት በደረሰች። ለዛ ነው እኮ ይወራረሳሉ አንዱ በአንዱ በመግደል ገባክ? አንድ ስልጣን ላይ አሁን ለምሳሌ አንድ ሚኒስቴር ለመሆን እዛ ጋር የሚሰራው ሚኒስቴር መሞት አለበት፣ መሞት አለበት።
Okay፣ ይሄ ሀሳባችሁን ቆይ፣
ልብ በል፣ ይህች ከባድ ንግግር ናት። እኔ ሚኒስቴር ለመሆን አንድ ሚኒስቴር መሞት አለበት። እንደዛ ነው እኮ እንደዛ ነው እኮ እያረጉ ነው የሚወርሱት እንጂማ ሀሳብ ይዘው የሚመጡ ለምን የተወራረሱት ነው መገዳደልን፣ ክፋትን፣ ምንን እስኪ ያስብ ሜሶ አሄፓ አዴፕ እንትን የበፊቶቹ ማለት ነው ኢህአፓ ምናምን የሚባሉት አሁን አስበው እንዴት እንዲህ ሲጨራረሱ እንደነበረ ገባ።
ስለዚህ ትገለዋለህ። አንተ ሳትሆን እንደዚያ ያደርጋሉ ሰዎች። ኢህአፓ ምናምን ብዙ ናቸው መሰለኝ።
የነሱ ጣጣ ደግሞ ህዝብ በጣም ነው እኮ ያለቀው። ይሄ ህዝብ እኮ ከረሃብ ይልቅ ከምንም ከምንም ይልቅ እኮ በጣም በጦርነት በምን ጎረቤት እንደዚህ ምናምን ምናምን እያሉ ከምንም የበለጠ የጨረሱት የኢትዮጵያን ህዝብ የጨረሱት ፖለቲከኞች ናቸው በብዛት። ያስራቡትም ድሃ እንዲሆን ያደረጉት የኢትዮጵያ ፖለቲከኞች ናቸው። የኛ የኢትዮጵያ ፖለቲከኞች ፖለቲካ አይደለም የሚጫወቱት። ገባ? እጅግ በጣም በጣም በዚህ ምስኪን ህዝብ ላይ ጨረሱት እኮ በጣም አለቀ እኮ ህዝብ፣ ገንዘቡ አለቀ፣ ህይወቱ አለቀ። ልጁን ያልገደለ ያልቀበረ እኮ የለም በፖለቲካ የተነሳ። እያንዳንዱ ቤት ቤት ይቁጠረው። ገባ? ይሄን የሚያደርጉት ምንድን ነው? በተፈጥሮ አደጋ ነው? በኮሮና ነው? ኮሮና ምንም ምን ማንን ገደለ እዚህ ሀገር ላይ በመቶ? በፖለቲካ ደረጃ ብትሄድ፣ በፖለቲከኞቻችን ደረጃ ብትሄድ በሺ ያልቋል። ግፍ ነው። ይሄ የተወራረሱት ነው። ይሄን ነው መቁረጥ ያለብን።
ይሄ እናንተ ልቆርጡ ታስባችኋል። የእናንተ ፓርቲ
ይሄ ነው ይሄ ነው። ገባ?
ይህ በምሬ ግን ቆይ አሁን ቦታ አንተ ቦታ ይዘህ በቃ ስልጣን ያስክልበል ፓርላማ ውስጥ ገባክ እየቃምክ ነው እንትን የምትለው ህዝቡን፣ የምሬ ነው ቁም ነገር ማለት ነው።
ቦታ ስንይዝ ምን ስንል
አሁን ብዙ ጊዜ ፓርላማ ውስጥ ይተኛል አይደለ?
ይተኛል።
ይተኛል። ብርድ ልብስና እንትን ብቻ ይዘው መሄድ ነው የቀራቸው አይደለ?
እኛ ደግሞ
አሁን አንተ ደግሞ ቅመስ ግባ ነቃ ብለህ ነው እንደምቅም የኢትዮጵያ ህዝብ ሙሉ ያውቃል።
ነቃም ይሄ መቃምን እኔ ስለ መቃም አይደለም።
እና ግዴታ ቃሙ ትላለህ። አሁን አንተ እዛ ቦታ ላይ ብትሆን ጠቅላይ ሚኒስትር ብትሆን
መቃምን የፈለገ ሰው ሳይሸማቀቅ መቃም አለበት የሚል ከሚሉት ነኝ እኔ። ለምሳሌ ሰው ጠጅን የንጉስ እኔ ጉዳቱን ይሄን ቁጭ ብለን መጠጥና አረቄን አምጥተን ጫትን አምጥተን ከየትኛው ጎጂ ነው የትኛው ነው respect ያለው ሰዎች ማለት የሆነ የሚያጋንኑት የትኛው ነው ለየትኛው ክብር ሰጥቶ ለየትኛው ለሚለው አይተን እኮ ማስቆም እንችላለን።
ግን ጉዳትም አለው እኮ ማሜ። አሁን አንዳንድ ሰዎች ከሚሉ የበለጠ የሚጎዳው የትኛው ነው?
ለኢትዮጵያ ምንዛሬ ያልኩ እኮ ከኢትዮጵያ ፖለቲከኞች ጫት ይሻለናል ወንድሜ። እንዴ የኢትዮጵያ ፖለቲከኞች ፈጁን፣ ጫት ጨረሰን እንዴ ፈጀን እንዴ እንዴ።
እሺ
ስለዚህ ጥቅም እንጂ ጉዳት የለውም። እንደውም እኔ ከሚደግፉት ውስጥ ነኝ፣ አልቃወምም። አሁን ለምሳሌ እኔ አይ ቢቃምም ባይቃምም ችግር አለው ብዬ አላስመስልም። መቃም ችግር የለውም ከሚሉት ነኝ። Fact direct ነው የምናገረው።
መጠጣት respect አለው የሚለው አሉ አይደል? መቃምን እንዴት በምን በየትኛው ሞራል ነው የምቃወመው? ገባ? ለምን ጫት ከኢትዮጵያ ባለስልጣኖች ጫት ይሻላል ያልኩ እሱ የውጭ ምንዛሪ ያመጣልናል። የኢትዮጵያ ፖለቲካስ ምን ያመጣልናል? ምን ያመጣልን? ሰውዬ ስንት ነገር አለ።
በጣም የሚገርም ቆይታ ነበር ያደረኩት። በስተመጨረሻ ግን ማሚ በእርግጠኝነት ትወዳደራለህ አይደል?
አዎ።
2.5 ሚሊዮን ደጋፊ አለ።
እሱን እንዴት አድርጌ አሁን ሰላማዊ ሰልፍ ቆይ ሰላማዊ ሰልፍ ጠርቼ ላሳይ እንኳን ብል ይሄን ህዝብ ጥርስ ውስጥና ዓይን ውስጥ ማስገባት ነው።
አሁን ቆይ አለ ለምን?
ለህዝብ ራራለሁ። በእኔ የተነሳ አንድ ሰው
ቆይ ኢትዮጵያ ውስጥ የሚቅመው ሰው 2.5 ሚሊዮን ህዝብ ይሆናል?
ማለት
አዲስ አበባ ውስጥ የሚቅመው ህዝብ አሁን አዲስ አበባ ውስጥ ስንት አይደለም፣ ልክ ነህ።
እኔ አሁን ይሄን አሁን በዚህ ዙሪያ አይደለም research የሰራሁት እኔ አሁን መቃም አለመቃም ሳይሆን አሁን እኔን ቃሚ ብቻ ነው የሚደግፈኝ እንዴ?
አዲስ አበባ ውስጥ ከ7 ሚሊዮን ህዝብ አይደለም ከሆነ ብዬ ነው።
No አይደለም፣ አይደለም።
Research አድርገህ ድንገት
ምሳሌ አሁን ሰው እኮ የሚፈልገው ideology ነው፣ አስተሳሰብ። መቃም ጥሩ ነው ጥሩ አይደለም። ማሜ ያለው ለማሜ ነው የሚጠቅመው። አሁን በመቃም ዙሪያ ነው።
ለአንተ
አሁን እኛ ይዘን የመጣ ነው በመቃም አለመቃም ዙሪያ አይደለም።
አይደለም። እኔ ስለ አጠቃላይ አሁን አንተ ጫትን እንዴት ትጠቀምበታለህ?
አሁን 2.5 ሚሊዮን አሁን
ለፖለቲካው እየተጠቀምክበት ነው። ጥቅሙን እየተናገር አሁን እንደ ፓርቲ ገቢ ምንጫችሁ ነው።
ለፖለቲካ አሁን የገቢ ምንጫችን ነው እንደ ፓርቲ መተዳደሪያ ነው ለኔ።
አሁን እንደውም በፊት እንደውም ነው ያስታውሳለሁ የሆነ ቪዲዮ ሰርቼ ነበር። እንደውም ጫት ያመረቅናል እያልኩ የሰራሁት ቪዲዮ አለ።
እስኪ ምሳሌ የኢትዮጵያ ፖለቲከኞች መተዳደሪያ ገቢያቸው ምንድን ነው?
አንተ የምርጫ ምልክትም አድርገው ነበር እኮ ጫት መጀመሪያ ጋር አድርገው ነበር።
እኔ በእርግጠኝነት በጣም ጥሩ።
ከዛ ጩለሌ ለምን ቀየርከው? እሱ
ይሄ እንደውም ምርጥ ጥያቄ ነው የጠየቀኝ። ከውጭ ዲፕሎማሲ አንጻር አሁን ለምሳሌ እኔ ነገ ከነገ ወዲያ እኔ ራዕይ ያለኝ ወጣት ነኝ፣ ስልጣን ይዛለሁ። የራሴን ሀቄን አላጣም እኮ እኔ የሆነች ቀበሌ ላይም ብትሆን ሀቄን አላጣም። በሀቅ መንገድ የሚይዘውን ስልጣን ነው የምፈልገው። ልክ አሁን ነገ ከነገ ወዲያ ስልጣን ከያዝክ በኋላ ከውጭ ሀገር ዲፕሎማሲ አሁን ለምሳሌ አረብ ሀገራት ጫትን እንደ ሀሺሽ ነው የሚያዩት ካለመረዳት ማለት ነው። ገባክ? ያንን ነገ የጫት የምርጫ ምልክቴ ባደርግ ከዛ እነሱ ጋር ያለህ ዲፕሎማሲ እንትን ሊላላ ይችላል።
እንትን ሊል
ከዛ አንጻር መጀመሪያ እነሱን አሳምነ አሳይተ of course
ለወደፊቱ ልቀይረው እችላለህ። ከዛ ጩልሌ ያደረከው ቆይ ጩልሌ ግን እዚህ ጋር በዛች መንገድም ልጠይቀው፣ ጩልሌ በራሪ እንስሳ ነች፣ ከርቀት መታ ምናምን የሆነ እንስሳ የምትይዝ ምናምን ብለሃል አይደለ? ያ ግን ሌላ የፖለቲካ ፓርቲ የያዘውም ሰምቻለሁ። አሁን ንስር እና ጩልሌ ከነሱ ቀንተ ነው ማለት እነሱ ይቀድሙካል አንተ ይባላል ሰው ነው የሚለው።
እንትን ነው ንስር ነው ንስር ነው። ያ የሁለቱም አገልግሎታቸው ይለያል እንጂ ያ ጥንብ አንሳ ነው። ምሳሌ fact ኡን ነው የምነግርህ። ገባ? አሁን ለምሳሌ ንስር ምን ላይ ነው የሚውለው? ምንድን ነው የሚበላው? እውነቱን እንናገር።
ጩልሌ ምንድን ነው የምትበላው?
ጩሉሌ የሞተን ምናምን ነገር አረ ጭራሽ የሞተ ቦታ ላይ አትገናኝም።
እኔ እንስሳ እንደሆነም አላውቅም ነበረ በነገራችን ላይ ጩልሌ።
ጩሉሌ ትሄዳለች፣ አንዳንድ ጊዜም ትመነትፋለች። አሁን ለምሳሌ ስጋ ይዘህ ብትሄድ ጩሉሌ ካለች መንተፋ አምጥታ ነው ሄዳ ለልጆቿ የምታበላት ማለት ነው። እኛ ከውጭ ሀገር ማለት ተበድረን መንትፈንም አምጥተን የፊንፊኔን ህዝብ ፈታ ማድረግ ነው አባቴ። ገባህ አይደል? ጭራሽ ግን
ትገባለታል። የመርጫ ይቀለ የምግብ የእንትን ይገባለታል።
አዎ ይሄ የተበደለን ህዝብ ምናምን ነገር በቃ ፈታ ብሎ መኖር ነው የሚፈልገው ህዝብ። አሁን የፊንፊኔ ህዝብ አሁን ሄደህ ዞር ዞር ብለህ ብታየው ምናምን ጭንቅ የሌለበት ምናምን ነገር የሆነ ህዝብ ነው። በጣም የሚገርም ነው እኮ የሚገርም ህዝብ ነው።
በጣም የሚገርም ህዝብ ነው የአዲስ አበባ ህዝብማ።
የሚገርም ወደድኩት አይገልጸውም እኮ የሚገርም በቃ።
እንዴ በነገራችን ላይ አዲስ አበባ ስትመጣ የመጀመሪያ ነበር አይደለ? ከዚህ በፊት መጥተህ ታውቃለህ?
ማን እኔ?
አሁን ከግብፅ ወደዚህ ስትመጣ እና ከዛ በፊት አዲስ አበባ ኖራል?
አይ እዚህ ሀገር ነው የተወለድኩት። እኔ ልደታ ላይ ነው የተወለድኩት።
አዲስ አበባ ልደታ ምኑ ጋር?
አዎ ልደታ ነው ተወልጄ ያደግኩት። አዎ ልደታ ማለት እዚህ ጋር ባልልም ቤቴን ላሳይ እችላለሁ። ልደታ ነው የተወለድኩት።
አይ እኔም ልደታ እዛ አካባቢ ነኝ እኔ።
ከዛ በኋላ ስማኛ ልደታ ነው የተወለድኩት። ትክክለኛ እምብርቴን የቀበርኩት ለረጅም ዓመታት እዚሁ ነው የተማርኩት።
እሺ
ከዛ በኋላ ወደ ጅማ ሄድኩኝ።
እሺ።
ወደ ጅማ ሄጄ ያው ሰው እንግዲህ ኢትዮጵያ ላይ ሀገር ላይ ትንቀሳቀሳለህ። አሁን ብዙም ጊዜ እኮ ሰዎችን tension የሚያደርገው አሁን እዚህ ሀገር ተወልዶ እንዴት ፍንፍኔ ላይ ፍንፍኔ ላይ እንዴት መንግስት ሆናለሁ ብሎ አሁን ቅድም ለጠየቀ ጥያቄ ነው ምናምን ነገር ይሄ አይደል።
እሱ ችግር የለውም። በእኔ በኩል አሁን እኔ አሁን ችግር አለው ብዬ አላስብም።
ስለ ራስ ገዝ እያወራሁ ነው እኮ ወንድሜ፣ እንኳን ስለሌላ መልካም የሚያስብልህ ሰው ለምን ከማዳጋስካር ለምን አይመጣም? ገባ? ለምን ከጋና ከቡሩንዲ ለምን አይመጣም? ያስብልሃል እኮ መልካም። አንተ እኔ በጣም ለአንተ መጥፎ ጓደኛ ከሆንኩ የቡሩንዲው ጓደኛ ለአንተ ምርጥ ከሆነ ማን ጋር ነው የምትሄደው? እሱ ጋር ነው እኮ የምትሄደው፣ ምርጥ ሰው ስለሆነ ለአንተ
ትክክል፣ እሱ ልክ ነህ። ስለዚህ እኛ ከየትም መጣን አዲስ አበባም ተወለድክ የትም የት
የለም ነው። እኔ አሁን መስፈርቱን ማሟላ ሰው ነኝ። በእርግጥ በምንም አይነት ነገር of course ገባ ያ ነው።
ልደታ ነው የተወለድከው? Okay ካልክ ነው።
ስለዚህ አልኩኝ ነው እና ስለዚህ ምንም ማለት አይደለም። ለሸገር ህዝብ ደግሞ ይሄ ምኑም አይደለም። ይሄ እንደዚህ አይነት ነገር እኮ አይገርምም። አሁን በጣም የሚያራግቡት አሁን ይቺን ወስዶ በእርግጠኝነት አዎ የሰፈሬ ልጅ ነው የሚለው የሸገር ልጅ አለ፣ ሞራል ይሰጣል፣ ያበረታታል፣ ትክክል ይመጠነናል። እንደውም የምጠቅመው ከሆነ እንዳያጣክ ይፈልጋል። የሸገር ልጅ እኮ ይይዛል፣ ሊፋታክ ሁሉ አይፈልግም።
እሄዳለሁ ሁሉ ብትል ማለት ነው አይለቅህም። ሲወድህ እንደዚህ ነው። ለምን በጣም በቃ ምርጡ ምርጡ ሰው ነህ ለአንተ ለሱ ገባ። ይሄ ነው በጣም የሚያራግቡት ምናምን ነገር አሁን አሉ እንግዲህ አሁን ፖለቲከኞች ምናምን እንደዚህ ከዛ አንጻር ነው ይሄ የሸገር ልጅ አይገርመውም ብዬ ነው።
ያራግቡት። አሁን አንተ የተናገርከውን ተናግረሃል። እኔ አንድ አዎ እሱ ምን የሚገርም ነገር አይደለም።
ገባ ያ
ግን አንድ ነገር የምልህ ሌሎቹ ገብተው የሚተኙበት ከሆነ ፓርላማ ገብታችሁ አትተኙ። ገብታችሁ የምትተኙ ከሆነ ማሜ በርቅኖ ቀስቅሳችሁ በቃ ገብታችሁ አትተኙ።
ኧረ ጭራሽ የተኙትንም እንቀሰቅሳቸዋለን እንቀሰቅሳቸዋለን። ይሄን ቃል እንገባለን።
ህዝብ ወክለው ደግሞ መተኛት አይደብርም? ማሜ እውነት ለመናገር ይደብራል።
ህዝብ ወክሎ አሳቀኝ። ህዝብ ወክሎ ማን ነው ወክሎ?
በስተመጨረሻ ግን ቆይ አሁን ሰዎች ይጠይቃል።
አይወክሉም፣ አልወክሉም።
በፊት አንተ ከፖለቲካው ወጣ በልና አንድ ጥያቄ መጨረሻ ልጠይቅህ።
እሺ
ፖለቲካው ሳገባ በፊት ፌስቡክ ላይ ዩቲዩብ ላይ ህዝቡን ታዝናና ነበር። በተለይ በአረብ ሀገር በአሜሪካ የሚኖሩ በጣም ብዙ አድናቂዎች ነበሩ። እንዲያውም አንዳንድ ሰው ምን ይላል፣ ማሜ ወይ ድምፃዊ ወይ አርቲስት ነበር መሆን።
ኮሜዲያን
አዎ በቃ ኮሜዲያን እንዳንተ የሚያስቅ ሰው social media ላይ በጣም ጥቂቶች ናቸው።
በትክክል የሚያሳቅቅ ብቻ ነው ያለው።
አንቱ ብዙ ሰዎች ተሰጥኦ አዎ አዎ
ስለ ገጀራ ስለ ቦምብ ምናምን ነው የሚያወራው።
አዎ።
በጣም ያሳቅቀዋል።
እና ለምንድን ነው ወደዛ ሙያ የማገባው ተመልሰ ፖለቲካውን እንዲያስከው ሆነው ለምን ወደ ቀልዱ ወደ ምን
ትልቁ ነገር ለምሳሌ ትራምፕ ከትራምፕ መወድለት የሆነች እንትን አለች፣ የሆነች part ምሳሌ የሆነ ቅስቀሳ ጊዜ ምናምን ነገር ሂዶ ከሴቶች ሴቶችን አቅፎ ምን ብሎ fun በቃ ከህፃናቶች ጋር ሂዶ የሆነ ነገር ላይ እንትን ማለ ህፃናት ሂዶ የሆነ እንትን አፉፋ ላይ አፉፋ ነው የምንለው በኦሮምኛ ፊኛ ላይ ተኝቶ ምናምን ነገር guard ኦቹ ምናምን አምጥቶ የሆነ ጎትቶ ደስ ይላል እኮ በቃ fun። ህዝቡን እያሳቀክ ነው እንደሚገዛው ሲጀመር በሊሞዚን በሆራል ምናምን ታጀበ። ኧረ የለም እንደዚህ አይነት ነገር ሰውዬ እንዴ! ሁሉም ነገር ልክ ልክ አለው። ከህዝብ ጋር ሆነ ፈታ እያደረክ እያዝናና እያጫወትክ ይሄን
አዎ። አሁን ትመለሳለህ። ፌስቡክ ላይ ማዝናናት ስለማላይ ነው ሰሞኑን እያዝናናው አይደለም ህዝቡና።
በእርግጠኝነት አሁን ከፌስቡክም ከፍ ብያለሁ። በተለያዩ ሚዲያዎች አሁን በፓርላማ ደረጃ በትልልቅ ደረጃ ስለሚፈልጉ ስለምታይ ትልልቅ ደረጃ ላይ ብዬ አስባለሁ።
አዎ ፊልም ላይ ትሳተፋለህ ለወደፊቱ አስፈላጊ ከሆነ ይጠርታል።
ኢንሻአላህ። አይ በፊልም ደረጃ ሳይሆን በቃ ይሄን ህዝብ እያሳቀቅኩ ሳይሆን እያስፈራ። አሁን ባለስልጣን ሲባል እኮ ትፈራለህ። ሽምቅቅ ነው የምትለው። እንዴ ሰፈር እኮ የባለስልጣን ሰፈር ነው ከተባለ መብራት አይጠፋም፣ ውሃ አይጠፋም ምናምን ሁሉ ነገር።
አዎ ልክ ነው። አዎ አዎ የሆነች chick እየለከፍካት የባለስልጣን ልጅ ልትሮጥ ትችላለህ ደንግጠህ።
ኧረ ልትሮጥ ሰውዬ ሁለተኛ እዛ ሰፈር አትመጣም። የለም እንደዚያ። ይሄ ተሳቀቅክ ማለት ነው።
አዎ አዎ
ስልጣን ማሳቀቂያ አይደለም። ገባ? እንደውም ስልጣን ከማሳቃቂነት ወደ ማሳቅነት ቢሆኑ ራሱ ደስ ይላል።
አዎ አዎ
በቃ fun ሆነ በቃ እያሳከው ወይኔ ደስ ሲል ምናምን ነገር እንደ ጓደኛ ያያል። ገባ? በጣም እየተጫወትክ አብረህ ምናምን ነገር እንደዚህ እያሳከው እያዝናናው ስትሄድ በቃ ምርጥ best አስቂው ጓደኛ ትሆናለህ። ግን አንተ ባለስልጣን ነህ። ሌላ አንተ ባለስልጣን የለመድከው የሚያሳቅቀውን ነው። ገባ? ያ ነው እንደዛ ነው መውረድ ያለበት። ፖለቲካ fun ነው መሆን ያለበት ሲጀመር። ፖለቲካ ማለት የሆነ ስልጣን ይዘህ ቁምጭጭ ብለህ እዛ ላይ የሆነ በቃ ወይ አላሁ አክበር።
ቀልድ
ይሄ የእናቱ የአባቱ ርስት እኮ አይደለም ስልጣን። ተመርጠህ ነው የወጣኸው።
ተመርጠህ ደግሞ ልትወርድ ትችላለህ።
ሳይፈልግ ሲደብረው ሰው ራሱ እንኳን አንተ ምርጥ ሰው ነህለት ወርቅ አንጥፈህ እያኖርከው ካልተመቸው በቃ ከደበረው ዝም ብለህ አስጨርሰኝ።
አሁን አንተ ግን ቆይ
ከደበረው ራሱ በቃ ውረድ ካለ ሁሉ በቃ የምትወርድበት ወርደህ ወደ ሰፈር የምትሄድበት።
መውረድ አለብህ። ግን አንተ በጣም መጀመሪያ ማለት ነው ኃይለማርያም ሳይወርድ በፊት ማለት ነው አንተ እኔን ምረጡኝ፣ ቤተ መንግስት አስገቡኝ፣ ኢትዮጵያ መምራት ፈልጋለሁ ስትል ነበረ። በዛ የስልጣን ጉጉት አሁን ብገባ የምትለቅ አይመስለን የሚሉ ሰዎች አሉ።
አይ ጉጉት አይደለም።
እኔ አይደለም ያልኩት
እነዚህ የስልጣን ጥማት ያላቸውን ሰዎች ፖለቲካ ምን እንደሆነ ለማሳየት እመነኝ እያለሁ ስልጣን
ለማስተማር ነው። አስተምረህ ልትወርድ ትችላለህ።
ወይኔ የመጀመሪያ እኔ አሁን የሆነ ደስ ለየት ያለ ነገር ደስ ይለኛል። By the way ለየት ያለ ነገር አሁን አንድ ከንቲባ አሁን ለምሳሌ የፊንፊኔ ከንቲባ በራሱ ጊዜ ና አንተ ከኔ ትሻላለህ፣ ምርጥ ሰው ነህ፣ በጣም በቃ ሳስብህ fair ሰው ነህ፣ ና የኔን ስልጣን ያዝ እኔ እለቃለሁ ብሎ ይወጣልሃል። ሰውዬ በታንክ በመድፍ ምናምን ምናምን ነው እኮ የምትወጣው እዛ። እኔ ያንን አደርጋለሁ እመነኝ፣
በቃ ይሆናል የተመቸህን ሰው ና ግባ ብለህ ስልጣኑን ትለቀዋለህ።
ምርጥ ሰው ነህ አንተ፣ ይኸው ይሄ ሰው ለእናንተ በጣም ምርጥ ሰው ነው፣ ከኔ ይሻላል እመኑኝ ብዬ እወጣለሁ። እኔ ምን ይሄ ነው እኮ ፖለቲካ መሆን ያለበት። በእርግጠኝነት እስኪ አስበው የሆነ ቀለል አድርገህ ይሄ ነው ይሄን ነው የምንፈልገው እኛ። ፖለቲካ ማለት በቃ እንደዚህ የሆነች ተራ ነገር በቃ የሆነ ገዝፈህ አይተኸው አግዝፈህ እንትን ብለው የሆነ ነገር ምናምን ተአምር የሆነ ፖለቲከኛ ሲባል ባለስልጣን የሆነ ከሰማይ ጀነት የሚያስገባ ይመስል ሰው ይሄ ምድር ነው እኮ። ፖለቲካ ማለት እቃቃ ጨዋታ በቃ ተጽፈዋለህ። እዚህ ጋር የሆነ ነገር አልተመቸም ትቀይረዋለህ፣ አልተመቸም ራስን ትቀይራለህ። ሰላም አለይኩም በስ። ሌላ ነገር የሆነ አካብደ ምናምን የሆነ ወንድምን ገለ አስረ ምን ኧረ በአላህ
በጣም የሚገርም ነው። በነገራችን ላይ ይሄ ማሜን እንደምታዩት የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጊዜያዊ የምዝገባ ፈቃድ የተሰጠው የምትወዳደርበት ፍቃዱ የተሰጠ ነው አይደለ?
አ License ነው።
ስንት ጊዜ ቀረው ምርጫው?
ህጋዊ license ነው። አሁን የተወሰነ ወራት ነው የሚቀረው።
ሰው ሞላልህ ግን አሁን በየቀበሌው ሰው እንትን ማለት አለብህ አይደለ?
አዎ እኛ የህዝብ አሁን እኛ ከሌሎች አሁን የተለየ ነው።
የሚወዳደር
አሁን ከሌላ ፖለቲከኞች በቃ ቁጭ ብለን አሁን ሌላው ቅስቀሳ ያደርጋል፣ ሌላው ቢሮ ከፍቷል ምናምን ነገር ቁጭ ብለናል። እኛ የምርጫ ቀን የምርጫ ምልክታችን ይዘን ይሄዳል፣ ይመርጠናል።
ትወዳደራላችሁ።
ሰው ሳያውቅ አንገት
ያውቃቸዋል፣ social media ላይ ያውቃቸዋል። እናንተ የምትሰሩት social media ላይ ነው።
ወንድሜ ወንድሜ፣ ይሄ ህዝብ አሁን ነቅቷል። በጋጋታ ቦሆ በማለት ምናምን ነገር ብዙ ሿሿ ተሰርቶ አይቷል። አሁን አባት አንገቱን ደፍቷል። ማን እቺ ናት የምትጠቅመን፣ ማን እንደሆነ ያውቃል። የዛን ቀን ኮረጆ ውስጥ እንገናኝ። ያን ነው የምልህ። አመሰግናለሁ ሚኪ፣ thank you።
ማሜ አሪፍ ቆይታ ነበር እያደረግነው። ማሜ
መጨረሻ ላይ ይቅርታ፣
መጨረሻ ማሜ ማለት የሚፈልገው
ለአክቲቪስቶች፣ ውጭ ሀገር ላሉ አክቲቪስቶች እባካችሁ
እዛው ቆይ አታጥፈው ሙሌ፣ አታጥፋው ካሜራማናችን። ለአክቲቪስቶች የናፈካቸው አሉ ከአንተ ጋር fun ሲያደርጉ የነበሩ በተለያዩ ምናምን የምታስተላልፈው መልእክት ካለ ልጋብዝና ማለት የምትፈልገውን በል።
ከኔ እኩል አሁን በጣም ሚዲያ ላይ ወጥቶ ከኔ እኩል follower፣ ከኔ ጋር እውቅና፣ ከኔ እኩል በህዝብ ተደማጭነት፣ ሰው by the way የሚያዳምጥ ስለወደደ ብቻ አይደለም። ስለገባ ዝም ብሎ በቃ በአንተ የሚዝናና ብዙ አለ። ልክ እንደዛ የሚጠቀሙባቸው አክቲቪስቶች አሉ። እባካችሁ ስለ ገጀራ ቦምብ፣ አሜሪካ እየኖርክ ስለ ቦምብ ስለ ገጀራ፣ እስኪ እዛ ሀገር ላይ ቦምብና ገጀራ ይዘህ ዙር። ለአንድ ሜትር መሄድ የማትችልበት ሀገር ላይ ስለ ሀገር ላይ ግን እንደዚህ አይነት ነገር አትመኝ። አንድ ሁለተኛ፣ እስኪ እኔ ምሳሌያችሁ ልሁን፣ እኔ ሞዴላችሁ ልሁን። Look ይኸው እስኪ ማሜ ትናንት የት ነበር? የድሮ ቪዲዮዎች ወደ ኋላ ዛሬ የት ነው ያለው? ገባ respect ሰጥቶት ሚዲያ መጥቶ ይኸው ካሜራማን፣ እዛ editor፣ በጣም ብዙ ሰዎች የምታዩኝ አሉ። አየህ ክብር ሰጥቶክ እንደዚህ ያናግርሃል። ገባ ያን ክብር የምታገኘው ግን በራስህ እጅ ነው። ያ ክብር ትጥለዋለህ። 20 ዓመት ተሳዳቢ ሆነህ ፌስቡክ ላይ ትታወቃለህ። ጭንቅላት አይሰማህም? ሰው አይደለ? 20 ዓመት ላኢላሃ ኢለላህ። ሰው የቀይር ፊድን ቀይር፣ ፈታ በል እስኪ። ወዴት የኔ እውቀት እስኪ ራስህን ፈትነው። እኔ ማን ነኝ? የኔ እውቀት እስከ ምን ያህል ነው? እስከ ምን ደረጃ ነው? ያንን እውቀት ያንን ስድብህን ጥላቻህን ወደ መልካም ነገር ወደ ጥሩ ነገር ቀይረኸው ለህዝብህም ለአንተም የሚጠቅም ነገር ለአንተም ክብር የሚያሰጥህን ነገር ስራ ስራ ነው ምልክ። ከዚህ በፊት ለተሳደብከው ችግር የለውም፣ የኢትዮጵያ ህዝብ ይቅር ይልሃል። በጣም ብዙ ራሳችሁን ያውቃሉ የአክቲቪስቶችን። ትላንት ከአንተ እኩል አክቲቪስት ነበርኩ፣ ዛሬ አብይ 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 ነው የሚሸተኝ።
አያስፈልግም።
በግለሰብ ደረጃ አይደለም።
በግለሰብ አያስፈልግም ምናምን ነገር አሁን አንተ ፓርቲ
እኔ አሁን እኔ የተጠቀምኩትን እንዲጠቀሙ ነው። ይኸው ሚኪ፣ ምሳሌ ትላንት ከነሱ እኩል ተሳዳቢ ነበርኩኝ፣ ዛሬ መጣሁኝ።
አዎ አንተ እንደተጠቀምከው አዎ እነሱ ይቀየራሉ። ይሄን ተቀይረውም ሊሆን ይችላል። አንተ አሁን ኢንተርኔት ብዙ ትጠቀማለህ? አሁን ትጠቀማለህ፣ ታያለህ፣ የሚሳደባለህ።
አጠቀማለሁ በደንብ።
አይ ትተዋል።
እጅግ በጣም ኧረ ሌላ ተተኪ እነዛ ተተኪ ተሳዳቢዎችን ያመጣው ማለት ነው።
አዳዲስ መጥተዋል። ያቆማሉ። መምከር ነው እነሱ።
ይሄን ነው እኮ ያልኩ ያለሁት። ቀይር ራስን። እኔ ሞዴላችሁ ልሁን የምለው እኮ ለዚህ ነው። ትላንት ካንተ እኩል ልክ እንደዛ እንዳንተ ነበርኩኝ፣ ዛሬ ተቀየርኩ። መንገድክ ልሁን፣ ገባ? እኔ ሞዴልክ ልሁን፣ ተከተለኝ፣ እየኝ፣ ልክ እንደ ማሜ እኔ ከምን አንሳለሁ ብለህ ራስን ገምት፣ አስብ፣ ራስን ገምግም ነው እኮ ያልኩ ያለሁት። ለምን 10 ዓመት እንዴት ተሳታፊ ተሳዳቢ አያስፈልግም።
Personal አያስፈልግም። የኛ እንትን ደግሞ አሽሙር የለም፣ ቀጥታ ነው የሚሰማን ነገር ከተሰማ እንዲህ ፊት ለፊት የምንናገርበት እንትን ስለሆነ ለዛ ምናምን ብዬ ነው። ማሜ ስለነበረን ቆይታ በጣም አመሰግናለሁ።
አብሽር ወንድሜ። አብሽር brother።
እንግዲህ ኮሮጆ ላይ እንገናኝ።
ኢንሻአላህ።
አንተ ከተመቸኝ
በእርግጠኝነት ሳትመርጠኝ አትሄድም ብዬ አስባለሁ።
አብሽር ይመቻችሁ ተመልካቾቻችን፣ ለነበረን ቆይታ በጣም እናመሰግናለን። ሌላ ፖለቲከኞች ከእንቅልፋቸው ከነቁ ማለት ነው እኛ ጋር መምጣት ይችላሉ። ይመቻችሁ። ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።